ሰላም፣ እንዴት ናችሁ? 20 30ዎች። ዛሬ ደግሞ አንዲት ጀግና ጠንካራ ወጣት ልናስተዋውቃችሁ ነው። ኤሊያና ትባላለች። የፊልም ባለሙያ፣ የፊልም producer፣ designer ነች። ስለ ስራዎቿና ስለ ህይወት ተሞክሯ ልታጋራን ነው። አብራችሁ ነው።
ባሌ ላይ ለምን ይሄ ሁሉ ነገር መሆን እንዳለበት አልገባኝም። ብዙ የመኖር ተስፋ ነበረን እኮ፣ ብዙ ብዙ ተስፋ ነበረን።
ሰላም፣ እንዴት ናችሁ?
እንዴት ነሽ?
ሄሉዬ ደህና ነሽ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እንኳን ደህና ቆያችሁኝ። ስራ ላይ ነሽ?
ስራ ላይ ሆኜ።
ቤትሽ፣ ቢሮሽ አንድ ላይ?
አንድ ላይ በቃ ውሎ አዳሬ እዚሁ ነው።
በጣም ደስ ይላል። እኔ እኮ አንቺን ሳይ፣ ቪዲዮችን ሳይ በቃ የስራ ሞራል የምጥት ስራ እንዴት ነው?
ስራ በጣም ቆንጆ ነው፣ እግዚአብሔር ይመስገን።
ዛሬ እንግዳችን ነሽ።
በጣም ነው የማመሰግነው አክብራችሁኝ ቤቴም ቢሮዬም ድረስ ስለመጣች።
ስለመጣችሁ። አንቺ አታደክሚም፣ ሁለቱም አንድ ላይ ስለሆነ።
አላደግም፣ እዚህ እዛ ምናምን አልልም። እኔ አንድ ላይ ነኝ። ግን አሁን በደረቁ እንዳላስለፈልፍሽ ቡና እየጠጣሽ ጠብቂኝ። ትንሽ ነገር ላሳየውና ልምጣ። እዛ በዛውም script ታናብኛለሽ።
ቡና አለ። ሱሰኛ መሆኔን ማን ነገረሽ?
ውስጥ አዋቂ።
እሺ እጠብቅሻለሁ። እሺ ጨርሽና ነይ።
እሺ ማይ መጣሁ። እሺ ይቅርታ በእናትሽ ብቻሽን ጥዬሽ ጠፋ።
መጣሽ? አይ ነው ቡና እየተፈላልኝ ስለሆነ ምንም አልደበረኝም።
አዎ ቡናችን እየደረሰ ነው።
ቆሎም እየበላው script አመጣሽ።
አዎ ዛሬ ውሎዬ ላይ script ማንበብ አልነበረ ሁሉም ጋር ከስራዬ ጋር።
በይም ስትጠጪም ስትሄጂ ከስራሽ ጋር ነሽ።
አዎ
በጣም ደስ ይላል። አርሴማ፣ ዳናይት፣ እኔ ማን ነኝ?
አንቺ አርሴማ፣ እኔ ዳናይት ስለሆንኩኝ አንቺ አርሴማ ነሽ።
አንቺ ዳናይት።
አዎ
So ከየት ነው የምንጀምረው?
እሺ አዎ እዚህ ጋር ነኝ። በቃ ከዚህኛው እንጀምራለን። እኔ ጀምራለሁ፣ አንቺ ትቀጥያለሽ።
እሺ እኔ አርሴማን ነው የማነበው።
አዎ እንጀምር። ዝግጁ ነሽ? እሺ
ለነገሩ እኔ ዛሬ ለመሞከር ነው እንጂ ይመስለኛል እኔም ቲያትር ስለተማርኩኝ script ሲሰጥሽ analysis ትሰሪያለሽ አይደለ?
አዎ አዎ
መጀመሪያ አይተሽው የ character ሯን ማንነት ተረድተሽ ምናምን ነው እንጂ ዝም ብዬ ስላነበብኩ ተወንኩ ማለት እንዳልሆነ አውቃለሁ።
yes ኡፍ ጉዴ ፈላ ዛሬ።
ጉድሽ ፈላ። እንጀምር።
እሺ እኔ ልጀምር። ምንድን ነው የምትፈልጊው?
እውነት፣ ምንም ያልተበረዘ ያልተከለሰ ንጹህ እውነት ነው ከአንቺ የምፈልገው። ሁሉንም ትነግሪኛለሽ።
እውነት ሁሉ ይነገራል እንዴ? ባይሆን አንቺ ለእኔ ለጥብቅና መቆም የሚጠቅምሽን ጠይቂኝ፣ እሱን እኔ እነግርሻለሁ።
ከራስሽ ጋር የምታወሪውን እውነት ነው የምፈልገው። ያው ለቄስና ለጠበቃ እውነት አይደበቅም አይደል?
ኦ ሴትዮ፣ እኔ ምን እንደምትፈልጊ አላውቅም። አንቺ ጎበዝ ነሽ፣ ግን እኔ ራሱ አመጣሽ። ጥሩ ነው፣ እየተቀጣጠርን እንናበባለን።
አናብብሻለሁ ሌላ ጊዜ። እና እንዴት ነኝ?
በጣም ጎበዝ ነሽ። እኔ ራሱ ትንሽ ወደ character ኡ አስገባሽ።
አስመጣሻለሁ።
አዎ
ፍቅር ልታስቆሚኝ አትችይም። በየትኛውም ተአምር ልታስቆሚኝ አትችይም። ማንም ምንም አይነት ኃይል እኔን ሊያስቆመኝ አይችልም።
የኔ ፍቅር ሊያስቆም አይችልም። የኔ ጌታ እኔን ጥለኸኝ የሚሄድ አቅም አለ?
ተዋናይት ነሽ፣ ፊልም produce ታደርጊያለሽ፣ ዲዛይነር ነሽ እና ብዙ ሙያ ውስጥ ነው ያለሽው እና ጊዜ አጠቃቀምሽ እየገረመኝ ነው።
አዎ አዎ
እንዴት ነው ጊዜሽ የምታብቃቂው?
ጊዜ እንዳያያዝሽ ነው ብዬ ነው የማስበው። እኔ free time ሁላ አለኝ።
እውነትሽን ነው።
አዎ ያው የምሰራው ቤቴ ውስጥም እንደመሆኑ ነው። እተኛለሁ፣ እነሳለሁ፣ እንደ ስራ ቅቅ ብዬ ስራ ቦታ እገባለሁኝ፣ እሰራለሁ። ከዛ ደግሞ እዛ ሰራተኛም አለኝ መስመር ወይም ደግሞ መስራት ያለበትን ዲዛይኖች ሰርቼ አስተካክዬ ከሰጠሁት በኋላ script ካለኝ ወደ script እመለሳለሁ ማለት ነው። ለዛ ሁለቱንም ስራ እኩል ማስኬድ እችላለሁ ማለት ነው።
አዎ፣ በጣም ደስ ይላል። ስለዚህ የአጠቃቀማችን ሁኔታ ነው እንጂ ሰዓት ይበቃል እያልሽ ነው።
አዎ በደንብ።
ብዙዎቻችን እኮ የምንሰራው ስራ ትንሽ ነው። እኔ ራሴን ሳይ ራሱ ግን busy ነኝ አይደለም? ብዙ ሰው busy ነው። ራሱ ውጥር ሲል ነው የምታየው።
አይ ነው።
ግን ውጤቱ ላይ ስትሄጂ ደግሞ ግን ምን ሰርቼ ነው ስትይ የተለየ ነገር አትሰሪም።
Yeah
አንድ ነገር ነው እየሰራሽ ያለሽው እና አንቺ ጋር እሱ ተሰብሯል።
yeah አዎ እንዳልኩሽ ነው።
ታዲያ ለየትኛው ነው?
ለሁለቱም በጣም ነው የምሳሳው የምር።
ፊልምም ስሰራ በጣም ደስ ብሎኝ ነው የምሰራው። ዲዛይንም ጋር ስመጣ እንደዛው ሁለቱም ስሜቶቼን ይገልጹልኛል እና ሁለቱንም በጣም ነው የምወዳቸው። አንዱም እንዲጎልብኝ አልፈልግም።
ምን ያህል ሰርተሻል እስካሁን ፊልም?
የዩቲዩብ ብዙ ሰርቻለሁ፣ 10 ምናምን ሰርቻለሁ የዩቲዩብ ፊልም።
10 ምናምን ነው።
የሲኒማ ግን ይሄኛው ሶስተኛ ስራዬ ነው። ያልወጣ አንድ ስራ አለኝ። ከዛ ጋዜጠኛዋ።
የጋዜጠኛዋ እንደውም መነጋገሪያ ነበር፣ በጣም ተወዷል።
አዎ፣ እግዚአብሔር ይመስገን።
ለአንቺም ልዩ ስሜት እንዳለው ነግረሽኛል እና ምንድነው የተለየው ነገር ለአንቺ?
አዎ፣ ጋዜጠኛዋ ለእኔ እንደ መጀመሪያ ልጄ ነው ቆጥረው። Acting ብቻ አይደለም የሰራሁት ጋዜጠኛዋ ላይ፣ ፕሮዲውሰርም ጭምር ነኝ። ለዛ በጣም ዋጋ ከፍዬበታለሁ። አንደኛ፣ ሁለተኛ ደግሞ ይዤ የመጣሁት story ም ትንሽ ከባድ ነበረ። ሙሉ ለሙሉ disabled ነች character ሯ። ከ wheelchair ሳልነሳ ነው የሚያልቀው። Character ሯን በጣም ከባድ ናት። ይሄ ከኔ lifestyle ጋር ከኔ ጋር ምናምን ሩቅ ነች። እሷን challenge ማድረግ አለ። Plus ደግሞ ያን ሁሉ ሰው ደግሞ manage አድርጎ መስራትም በጣም ከባድ ነበረ ለእኔ። Post production ኑ ደግሞ በጣም ቆንጆ ነበር። ይሄ ሰው ጋር ከደረሰ በኋላ ያለው feedback ለእኔ በጣም ቆንጆ ነው።
በጣም ቆንጆ ፊልም ነው፣ እኔም አይቼዋለሁ። ሴት ስትሆኚ የሚገጥሙሽ ፈተናዎች ይኖራሉ።
አዎ፣
እስኪ አስታውሽን፣ ከምንድን ነው የተነሳሽው አንቺ?
እኔ እንደ አጋጣሚ በጣም እድለኛ ሰው ነኝ። እንደ አጋጣሚ እንትን ይዞ script ይዞ ቀይ ሴት ይፈልጋል። በቃ እንደዚህ ከትምህርት ቤቶች ምናምን ነው cast የሚደረገው፣ ከፊልም ትምህርት ቤቶች ማለት ነው። እና አይቶኝ ፊልም ትሰሪያለሽ ሲለኝ ፊልም ትምህርት ቤት ውስጥ ምን እሰራለሁ አልኩት። ፊልም መስራት ስለምፈልግ ነው ፊልም ትምህርት ቤት ውስጥ ያለሁት ወይ እንደዛ ቀለል ባለ መንገድ ነው የገባሁት። ያ ማለት ግን ዋጋ አልከፈልኩም ምናምን አይደለም። ከገባው በኋላ በጣም ዋጋ ከፍያለሁ። ሴት መሆን በራሱ challenge አይደለ? አንዳንዴ ሰው ጋር ሲደርስ በቃ እንዴት ልበልሽ፣ እንደ ስስ ነው የሚያስበን ሰው። በቃ ምንም አድርጎ የሚጎዳሽ ይመስለዋል፣ mood የሚይዝብሽ ይመስለዋል ምናምን። በጣም ፊልሜን ስሰራ challenge ካልኩሽ አንደኛው ሴት መሆኔ፣ ወጣት መሆኔ ምናምን ይሄ እንትን እንዳይደነግጡልኝ አድርጎኛል ማለት ይችላል። Like እንዳይፈሩኝ ምናምን እሱ በጣም challenge ነበረው ለእኔ። ይሄ አንዳንዴ ስትገቢ ቀላል፣ መውጣት ደግሞ የሚከብድሽ ስራ አለ። የፊልም ስራ ደግሞ እንደዛ ነው። ግን okay ሴት ሆነሽ በዚህ እድሜሽ እንደዚህ አይነት movie ምናምን ደግሞ ብሎ ደግሞ የሆነ ሰው ዋጋ የሚከፍልልሽ ሰው ደግሞ ይመጣል ድጋሚ የሚክስሽ ማለት ነው። እና ያ ሁሉ ቢልቦርድ ሲሰቀል፣ ኢቢኤስ ላይ እንደዛ trailer ሲታይ ምናምን የነበረው ሴት መሆኔ፣ ጥንካሬ መቻሌ፣ እንደምችል ማሳየቴ ነው። እና በጣም ብዙ challenge ትደረጊያለሽ ሴት ስለሆንሽ፣ ግን እችላለሁ ደግሞ ማለት አለብሽ። አሁን ነገ ለሚመጡ ሴት ፕሮዲውሰሮች ወይም ለሚመጡ ሴት ዲዛይነሮች እንዴት ማለፍ እንዳለባቸው መንገር እስክችል ድረስ ዋጋ ከፍያለሁ። ጠንካራ፣ ይሄ ከማልቀስ ያለፈች፣ okay it's okay ብላ ከመተው ያለፈች፣ ደግሞ ሌላ fight የምታደርግ፣ ጠንካራ እንደሆነች የምታቀን ሴት ሰጥቶኛል። Designing ስትይኝ ግን ከልጅነቴ በቃ ምንም ምንም አይነት ዲዛይነር ሳላቅ እኔ ዲዛይነር መሆን ፈልግ ነበር። ዲዛይን ላይ አዎ፣ ወይ በጣም ልብስ ገዛና በጣም ነው አስቆርጥና ሰፈር ላይ ባሉ ሰፊዎች አሰራለሁ ምናምን።
ትሞክሪ ነበር ልጅ እያለሽ?
የእናቴ ልብሶችማ እንዳለ በልኬ እየቆራረጥኩኝ እንትን እያልኩ እዛው ላይ እየሳልኩኝ እንዲያርግልኝ እንዲያርግልኝ እያልኩ ሰራ ነበር። እና የኔን ልብሶች ማንም አይለብስም፣ የትም አያገኙትም ሱቅ ላይ። የት ነው የገዛሽው ምናምን ሲሉኝ ደስ ይለኛል። ኦ መስራት እችላለሁ ማለት ነው እላለሁ።
ስለ ትዳርስ ምን ታስቢያለሽ? ሴትና እድሜ ብዙ ጊዜ ይነሳል አይደል?
ያው
አግቡ እንጂ ሴት ልጅ እኮ በዚህ እድሜዋ ማግባት አለባት፣ ከዛ ደግሞ መውለድ አለባት ይባላል።
I know።
እሱ ነገር አንቺ ላይ እንዴት ነው?
ያው ትዳር መልካም ነገር ነው። ትዳር እግዚአብሔር ሲፈቅድ የሚሆን ነገር ነው እንጂ የሆነ ሰው ስለፈለገ ስላልፈለገ አይደለም። የምትኖሪው አንቺ ነሽ። አሁን ቤተሰብ መጥቶ fight አድርጎ ማግባት አለብሽ እድሜሽ ሄዷል ምናምን ስላለ ሳይሆን ይኖሩልኛል ወይ ነው አይደለ? ይሄ ከሰርግሽ ከግርግርሽ ምናምን በኋላ አንቺ ነሽ ያንን ህይወት fight የምታደርጊው። So ያንን ለመኖር ዝግጁ ነሽ ወይ? በ financially ሊሆን ይችላል፣ በ maturity ሊሆን ይችላል፣ በእድሜ ሊሆን ይችላል፣ በሁሉም ነገር አንቺ ራስሽ ላይ እርግጠኛ ስትሆኚ፣ ስትተማመኚ በራስሽ ነው። ይሄ የኔ ጊዜ ነው። ለቤተሰቦችሽ ደግሞ ይሄ ልጆችሽ ሲመጡ እንደ አንቺ አይነት እናት መሆን እፈልጋለሁ የሚሉሽ ልጆች መሆን አለባቸው። እኔ እናቴን እያየሁ ነው ያደግኩት ማለት አለባቸው። እንደዛ ነው የማስበው። ለዛ አሁን ላይ ነው ራስሽ ላይ መስራት አለብሽ መጀመሪያ።
ሌላው ደግሞ ራስን መጠበቅ አለ አይደለም? እኔ አንቺንም ሳይሽ ስራዎችሽ እንዳሉ ሆኖ የሰውነት አቋምሽን በጣም ጥሩ ነው። እንደውም ስራዎችሽን ራስሽ ታስተዋውቂያለሽ፣ ሞዴልም ነሽ። እሱን አልጠቀስነውም ቅድም። እና ሴት ልጅስ ምን ያህል ራሷን መጠበቅ አለባት ብለሽ ታስቢያለሽ?
በምግብ ሊሆን ይችላል፣ በስፖርት ሊሆን ይችላል። በደንብ ራስሽን መጠበቅ፣ ስራሽን ራስሽ promote እስክታደርጊው ድረስ ራስሽ ላይ confidence ሊኖርሽ ይገባል። ልክ እንደ እኔ ማለት ነው። አሁን እኔ ብዙ ጊዜ ወንድ ሞዴል ነው የምፈልገው፣ የወንድ ልብሶችን promote እንዲያደርግልኝ እንጂ የሴቶቹን እኔ ያለው ከዛ በኋላ ነው ጓደኞቼን ወይ ሞዴሎችን ማመጣው።
እሺ።
ያው እንግዲህ
ስለዚህ በስፖርትም በአመጋገብም ራሳችንን መጠበቅ አለብን።
በአመጋገብም አዎ በደንብ።
እኔን አይተው የሚወጡ ልጆች እንዲኖሩ እፈልጋለሁ እያልሽ ነበረ።
አዎ።
አንቺን አይተው የሚወጡ ልጆች ብቻ ሳይሆን ወጣቶች ደግሞ ይኖራሉ። ኦ እንደ ኤሊያና መሆን እንችላለን እንዴ፣ ለካ እንደዚህ አይነትም ህይወት እንዲኖር መኖር ይቻላል የሚሉ ይኖራሉ። አንቺን የሚያዩና ምንድን ነው የምትይው ለሴቶች አንቺ ካለሽ ልምድ?
ይሄ አሁን የሆነ ቢዝነስ መጀመር ስታስቢ እኔ እኮ ብር የለኝም፣ እኔ እኮ የሚያግዘኝ ሰው የለም፣ እኔ እኮ እንደዚህ አይደለሁም፣ እኔ እኮ እንደዚህ፣ ሁላችንም ሰበብ አለ። አሁን ለምሳሌ እኔ አንድ ማሽን ይዤ ነው የጀመርኩት። አንድ አመት ሙሉ እዚሁ ቤቴ ላይ ነው የሰራሁት። አንዴ እዚህ ሳደርገው፣ አንዴ እዛ ሳደርገው፣ ሰው እንዳይሰለቸው ማለት ነው። ግን አሁን ደግሞ በደንብ ስለሰራው ነው ወደ ሞልም ለመውጣት ያሰብኩትና ሀሳባችሁን ጭንቅላታችሁ ላይ ያለውን ሀሳብ አውርዱት እና በትንሽ ነገር ጀምሩ። አይደለም ኤሊያና የትም ነው የሚደረሰው። ይሄ ደግሞ እኔ ደግሞ አሁን ምስክር ነኝ። በደንብ ማሽኖች አሉኝ፣ ሰራተኞች አሉኝ። አሁን ላይ ከምንድን ነው የመጣው? ቤት ውስጥ ካለችኝ ነገር እንጂ የሆነ ካስቀመጥኩት ብር አውጥቼ የሰራሁት ስራ አይደለም።
የሚሰጡ አስተያየቶች አሉ፣ ጥሩም አሉ፣ መጥፎም አሉ።
ውይ አለ። ሰው በጣም ነው የሚሰብርሽ። በነገርሽ ላይ ይሄ appreciate ከሚያደርግሽ የሚነቅፍሽ ይበልጣል። ያ ማለት ግን የሆነ ሰው የሆነ ነገር ሲልሽ መሰበር አለብሽ ማለት አይደለም። ያ ሰው ሀሳቡን እስኪቀይር ድረስ አንቺ መስራት አለብሽ። በቃ ሊያጣጥሉብሽ ይችላሉ፣ ልፋትሽን መና ሊያደርጉት ይችላሉ ምናምን፣ ግን ከፍ እንድትይ ነው የሚያደርጉሽ።
ቀጣይስ የት መድረስ ነው ህልምሽ?
ውይ ገና ብዙ አለ። ገና ዳዴ ላይ ነኝ በነገርሽ ላይ።
በእውነት?
እውነት አዎ፣ ገና ነኝ። ብዙ መስራት የምፈልጋቸው ነገሮች አሉኝ። ብዙ የራሴን brand ኦች ማምጣት እፈልጋለሁ። ኤሊያና ጋር ብቻ ነው ያለው። ይህንን ኤሊያና ናት የምትሰራው። የሆነ ሰው እኮ ኮፒ ሊያደርገው ይችላል። እኛም ከውጭ ኮፒ እያደረግን መተናል። ግን ዋናውን ነገር እኔ ጋር የሚያገኙት ነገር እንዲኖረኝ እፈልጋለሁኝ፣ በዲዛይኑ ማለት ነው።
ቤተሰቦችሽስ አጋዦችሽ ናቸው?
ወይ በደንብ በደንብ፣ ሁሉም ነገር ላይ በደንብ ነው የሚያግዙኝ፣ በደንብ ነው የሚጸልዩልኝ። እግዚአብሔር ይመስገን እዚህ ጋር ለመድረሴም ከእግዚአብሔር በታች እነሱ ናቸው። በደንብ ነው የሚያግዙኝ።
አጋዥ አለሽ።
አዎ።
በጣም ደስ ይላል።
አዎ።
ኤሉዬ፣ ዛሬ ቤትሽ መተን፣ እንደዚህ የሚያምር ቤት ውስጥ መተን፣ ስራ ቦታሽን አይተን፣ ስለ ህይወትሽ፣ ስለ አንቺ ተሞክሮ ተጋርተን ደስ የሚል ጊዜ አሳለፍን።
ወይ እኔም በጣም በጣም ደስ ብሎኛል። እንግዲህ እኔን እንዳከበራችሁ እግዚአብሔር ያክብራችሁ።
ደግሞ ብዙ ወጣቶች አሉ፣ 20 30ዎች ናቸው ይህን ፕሮግራም የሚያዩትና ከአንቺ ትልቅ ትምህርት ነው ያገኙት እና በጣም ነው የምናመሰግንሽ። 20 30ዎችም ኤሊያናን አይታችኋታል፣ ምን ያህል ጠንካራ ጎበዝ እንደሆነች ከእሷ ብዙ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ወደ ስቱዲዮ ልመልሳችሁ።